በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ አጠቃላይ ሆስፒታል ሊያስገነቡ ነው። የዲያስፖራ አባላቱ በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ የሚያስገነቡት አጠቃላይ ሆስፒታልም ከ300 ሚሊዮን ብር በላይ በሆነ ወጪ እንደሚከናወን ተገልጿል። ፕሮጀክቱ ለማከናወንም የሀረማያ ዩኒቨርሲቲ ፕሬዝዳንት፣ የኮምቦልቻ ወረዳ የስራ ኃላፊዎችና የዲያስፖራ ተወካይ በተገኙበት የመሰረት ድንጋይ ተቀምጧል። የዲያስፖራ ተወካይ አቶ ፈርሃን አህመድ በዕለቱ እንደተናገሩት ዲያስፖራው የአካባቢው ማህበረሰብ ያለበትን የሕክምና አገልግሎት ችግር በመገንዘብ ሆስፒታል ለመገንባት መነሳሳቱን ተናግረዋል።
Dhugumatti egaa hojii tana hojjechuudhaaf wanni nu kakaase
በእውነት ይህን ስራ ለመስራት ያነሳሳን የራሳችን ሰዎች ሲቸገሩ ምን እናደርግ በሚል ነው። እኛ እዚህ አካባቢ ሆስፒታል ስላሌለ ህብረተሰቡን ለመጥቀም በሚል ነው ሆስፒታል ለመገንባት የወሰንነው።
Akkasitti naa fi namoonni garii akkasitti itti kaane jechuu waan kanatti.
የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ የሆስፒታሉ መገንባት የአካባቢው ማህበረሰብ የተሟላ የጤና አገልግሎት እንዲያገኝ ከማስቻሉም በተጨማሪ በሀረር ከተማ የሚገኘው ሀረማያ ዩኒቨርሲቲ ሕይወት ፋና ስፔሻላይዝድ ሆስፒታል ላይ ያለውን ጫና ይቀንሳል ብለዋል። በሚገነባው አጠቃላይ ሆስፒታልም ዩኒቨርሲቲው ከዲዛይን ስራ ጀምሮ በዲያስፖራ የተሰበሰበው ገንዘብ በአግባቡ ስራ ላይ እንዲውል የማድረግ ስራ እያከናወነ መሆኑን ገልጸዋል።
የሀረማያ ዩኒቨርሲቲ teaching ሆስፒታል ከ5 ሚሊዮን በላይ የሚሆኑትን ህዝብ እያገለገለ ነው ያለው፣ በሱ catchment ውስጥ ያሉትን፣ ይሄም እነ ኮምቦልቻን ጨምሮ ነው። ኮምቦልቻ ላይ አሁን አጠቃላይ ሆስፒታል ከተከፈተ የዚህንም ጫና የሚቀንስ ነው። በዙሪያ ያሉት የጃርሶ፣ ጉርሱምና ሌሎች ወረዳዎችንም የሚደግፍ ነው የሚሆነው። የእኛ ዩኒቨርሲቲ እንግዲህ የሙያ ድጋፍ በመስጠት ነው። ከዲዛይን ጀምሮ ሆስፒታሉ እስከሚያልቅበት ጊዜ ድረስ በእነዚህ በ volunteer በትውልደ ኢትዮጵያን የተገኘውንም ፈንድ አስተዳድሮ በትክክል ለሆስፒታሉ ግንባታ እንዲውል የሙያ ድጋፍ የሚሰጥ ነው የሚሆነው የሀረማያ ዩኒቨርሲቲ።
የኮምቦልቻ ወረዳ አስተዳዳሪ አቶ አልይ አብራሂም በበኩላቸው ውጭ ሀገር የሚኖሩ ኢትዮጵያውያን የህብረተሰቡን ችግር ለመቅረፍና ሆስፒታሉን ለመገንባት እያደረጉት ላለው እንቅስቃሴ አመስግነው ህብረተሰቡም በሚከናወኑ ተግባራት የበኩሉን እንዲወጣ ጠይቀዋል።
Ani biyya tiyyaaf maaliin godhe?
እኔ ለሀገሬ ምን አደረግኩ በሚል ስሜት ከውጭ የህብረተሰቡን ችግር ለመቅረፍ በመካከላችን ስለተገኙ በኮምቦልቻ ወረዳ ስም እናመሰግናለን።
Irra deebitanii naa galatoonfattaniin barbaada.